በስመ አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። በዚህ በማህደረ ተዋህዶ እንደ ኦርቶዶክሳዊት ተዋህዶ ቤተ ክርስቲያናችን እምነት ስርዓትና ትውፊት አምላካችን በቸርነቱ በሚያስተምረን በሚነግረን በእያንዳንዳችን ልቦና ጽላት ላይ እንዲጽፍልንም ደጅ እየጠናን በምንከታተለው መንፈሳዊ የዩቱብ አገልግሎታችን ቅድስት ቤተክርስቲያናችን የምታስተምረውን ትምህርቶች ከተለያዩ አቅጣጫዎች እያየን እየተመለከትን እየተማርን እንገኛለን። እግዚአብሔር አምላካችን እንግዲህ ከነዚህ ከምናገኛቸው ልንሰማቸው ከሚያስፈልጉ ጉዳዮች አንዱ የበዓላትን ማስታወሻ ለእናንተ ማድረስ ነው። ሁላችንም መቼስ በየጊዜው በየሰዓቱ በቅድስት ቤተክርስቲያናችን የምናከብራቸው በዓላት ምን እንደሆኑ፣ ዛሬ ገሌ ነው፣ ዛሬ ቅዱስ ገብርኤል ነው፣ ዛሬ ቅዱስ ሚካኤል ነው፣ ዛሬ እመቤታችን ናት፣ ዛሬ ጻድቁ አባታችን አቡነ ተክለ ሃይማኖት ናቸው ብለን የዓመተ ክብራቸው በተለይ በሚሆንበት ጊዜ እናከብራለን። ግን ለምን ነው የሚከበረው? እነዛን ነገሮች ደግሞ ማወቅ አለብን። ካልተማሩ ማወቅ፣ ካላወቁ መጽደቅ የለም እያልን በተደጋጋሚ የአባቶቻችንን ብሂል ለሁላችንም ይኸው እያስታወስናችሁ ነውና ለዛሬም ዋኖቻችንን ማወቅ ስለሚገባን ሌሎች ከምንከታተላቸው መሰረታዊ የቅድስት ቤተክርስቲያናችን ትምህርቶች በተጨማሪ እርሱ ራሱ አምላካችን በቸርነቱ የጠራቸውን ጠርቶም ያከበራቸውን አክብሮም ያጸደቃቸውን የተለያዩ ቅዱሳንን ሕይወት ታሪክ በተመለከተ ከብዙ በጥቂቱ ከሙሉ በከፊሉ የተለያዩ ጉዳዮችን እስከዛሬም ስናይ ቆይተናል። በቃል ኪዳናቸው ታምነን ምሕረትና ይቅርታውን ሁልጊዜም እንጠይቅበታለንና ለዛሬም እንግዲህ መጽሐፈ ስንክሳራችን ነው። ለዚህ ደግሞ አብይ መልእክትን ወይም ደግሞ የእነዚህ መልእክቶች በአብይነት ጠቅሰን የሚነግረን የሚያስተምረን የበዓላቱን ሁኔታ ሁሉ ማለት ነው። እንግዲህ ለዛሬም ለጥቅምት 14 የምናከብራቸው በዓላት እነማን እንደሆኑ ከዚሁ ከመጽሐፈ ስንክሳር ያገኘነውን ለዛሬ ትምህርት ሕይወት በረከት የሆነን ዘንድ እንዲህ እንከታተላለን። የጻድቁ አባታችን የአቡነ አረጋዊ፣ የቅዱስ ገብረ ክርስቶስ ባህታዊው ሙሽራ እንዲሁም ደግሞ የቅዱስ ሐዋርያው የፊልጶስን ሁኔታ የምናጠይቅበት ይሆናል። እግዚአብሔር አምላካችን እንዲያስተምረን አሁንም ፈቃዱ ይሆንልን። መጽሐፈ ስንክሳር ጥቅምት 14። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም ጥቅምት 14 በዚች ቀን ከ72ቱ አርድእት ውስጥ የሆነ አንዱ ቅዱስ ሐዋርያ ፊልጶስ አረፈ። ጌታችንም በቂሳሪያ ሀገር ውስጥ ባለፈ ጊዜ በውስጡ አስተማረ። ትምህርቱንም ሰምቶ ክብር ይግባውና ጌታችንን አምኖ ተከተለው። ከ72ቱ አርድእትም ጋር ተቆጠረ። ጌታችንም ይሰብኩ ዘንድ ሁለት ሁለት አድርጎ በላካቸው ጊዜ ከእርሳቸው አንዱ ይህ ደቀ መዝሙር ነው። ከመድኃኒታችንም ዕርገት በኋላ ሐዋርያት ከሾማቸው ከሰባቱ ዲያቆናት ውስጥ የተቆጠረ ነው። እርሱም ወደ ሰማርያ ወርዶ አስተማረ። ብዙዎችንም አሳምኖ የክርስትና ጥምቀትን አጠመቃቸው። ከዚህም በኋላ የተጎዳውን ስራየኛ ሲሞንን አጥምቆት ነበር። እርሱ የመንፈስ ቅዱስን ጸጋ በገንዘብ ሊገዛ አስቧልና። ከዚህም በኋላ ወደ ጋዛ በሚወስደው መንገድ ይሄድ ዘንድ መንፈስ ቅዱስ ፊልጶስን አዘዘው። በሄደም ጊዜ ለኢትዮጵያ ንግሥት ለህንደኬ በጅሮንዷ የሆነ ጃንደረባውን አገኘው። እርሱም እንደ በግ ሊታረድ መጣ የሚለውን የነቢይ ኢሳይያስን መጽሐፍ ያነብ ነበር። ፊልጶስም ጃንደረባውን የምታነበውን ታስተውለዋለህን? አለው። ጃንደረባውም ያስተማረኝ ሳይኖር እንዴት አውቃለሁ? አለ። ፊልጶስም ስለ ጌታችን ስለ መከራው ለዓለሙ ሁሉ ድነት ስለሆነው ሞቱ እንደተነገረ ተረጎመለት። ጃንደረባውም ጌታችን ኢየሱስ ክርስቶስ የሕያው እግዚአብሔር ልጅ እንደሆነ አመነ። ያን ጊዜም በፊልጶስ እጅ ከወንዝ ውሃ ውስጥ ተጠመቀ። ከውሃውም በወጡ ጊዜ መንፈስ ቅዱስ ፊልጶስን ነጥቆ ወሰደው። ጃንደረባውም ሁለተኛ አላየውም። ፊልጶስም ወደ አዛጦን ከተማ ደረሰ። እያስተማረም እስከ ቂሳሪያ ሄደ። በከተማዎች ሁሉ በመዞር ወንጌልን ሰበከ። ከአይሁድና ከሳምራውያንም ብዙዎችን ክብር ይግባውና ጌታችን ኢየሱስ ክርስቶስን ወደ ማመን መልሶ የክርስትና ጥምቀትን አጠመቃቸው። ለሐዋርያ ፊልጶስም ከእርሱ ጋር ወንጌልን የሚሰብኩ አራት ሴቶች ልጆች ነበሩት። አገልግሎቱንም ፈጽሞ በሰላም አረፈ። ለእግዚአብሔር ምስጋና ይሁን። እኛንም በቅዱስ ሐዋርያ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን ዳግመኛ የቁስጥንጥንያ ንጉሥ የቴዎዶሲዮስ ልጅ የቅዱስ ገብረ ክርስቶስ የዕረፍቱ መታሰቢያ ነው። ይህም ቴዎዶሲዮስ እግዚአብሔርን የሚፈራ ነው። ሚስቱም በጎ የምትሠራ እግዚአብሔርንም የምትፈራ ናት። ስሟም መርኬዛ ነው። እነርሱም ልጅ ስለሌላቸው ያዝኑ ነበር። ወደ ኢየሩሳሌምም ሄደው ስለትን ተሳሉ። ቸር መሐሪ ወደሆነ እግዚአብሔርም ለመኑ። እርሱም ልመናቸውን ተቀብሎ ይህን ያማረ ልጅ ሰጣቸው። ስሙንም አብደል መሲህ ብለው ሰየሙት። ትርጓሜውም ገብረ ክርስቶስ ማለት ነው።
የቤተ ክርስቲያንን ትምህርት ሁሉ የሥጋዊውንም ትምህርት አስተማሩት። አድጎ በጎለመሰም ጊዜ የሮሜውን ንጉሥ ልጅ አጭተው እንደ ሥርዓቱ አጋቡት። ከሌሊቱ እኩሌታም በሆነ ጊዜ ሙሽራው ገብረ ክርስቶስ ተነስቶ ወደ ሙሽራይቱ ገባ። እጇንም ይዞ ከእርሷ ጋር ቃል ኪዳን አደረገ። ከዚያም የሃይማኖት ጸሎት በአንድ አምላክ እናምናለን የሚለውን እስከ መጨረሻ ጸለየ። የተሞሸረበትንም ልብስ ከላዩ አውልቆ የግምጃ ልብስን ለበሰ። ወደ ሙሽሪቷም ሄዶ ራሷን ሳማት። እንዲህም እያለ ተሰናበታት። እግዚአብሔር ካንቺ ጋር ይኑር፣ ከሰይጣን ሥራ ሁሉ ያድንሽ። እርሷም አልቅሳ ጌታዬ ወዴት ትሄዳለህ? ለማንስ ትተወኛለህ? አለችው። እርሱም በእግዚአብሔር ዘንድ እተውሻለሁ፣ እኔም ጌታዬ ኢየሱስ ክርስቶስን ልከተለው እሄዳለሁ፣ የአባቴ መንግሥት ኃላፊ ነውና አንቺም መሐላሽን አስቢ አላት። ያን ጊዜ መሐላዋን አስባ ዝም አለች። ለሰርጉም የታደሙት ሁሉ እንደተኙ በሌሊት ወጥቶ ሄደ። ወደ ባህርም ዳርቻ ደርሶ በመርከብ የሚጓዙ መንገደኞችን አገኘ። የዓመት መንገድ ወደሚሆን አርማንያም እስከሚደርስ ከእነርሱ ጋር ተጓዘ። ነግቶ ወደ ሰርጉ አዳራሽ አባትና እናቱ በገቡ ጊዜ ሙሽራውን ልጃቸውን አላገኙትም። ሙሽሪትንም ልጃችን ወዴት አለ ብሎ ጠየቋት። እርሷም እንዲህ አለቻቸው፣ በሌሊት ወደ እኔ ገባ፣ መሐላን አማለኝ፣ ከእኔ ጋር ቃል ኪዳን አደረገ፣ ራሴንም ስሞኝ ከእኔ ዘንድ ወጣ። እኔም እያለቀስኩ ብቻዬን አደርኩ። ነገሯንም ሰምተው ወድቀው በመጮህ ታላቅ ለቅሶን አለቀሱ። በዚያችም ጊዜ በሀገሮች ውስጥ ሁሉ ልጁን ገብረ ክርስቶስን ይፈልጉት ዘንድ ንጉሡ 500 አገልጋዮቹን ላከ። ለድሆችና ለምስኪኖችም ምጽዋት አድርገው የሚሰጧቸውን ብዙ ገንዘብ ሰጣቸው። ገብረ ክርስቶስ ግን በእመቤታችን በቅድስት ድንግል ማርያም ስም በአርማንያ አገር በተሰራች በአንዲት ቤተ ክርስቲያን ደጅ የሚኖር ሆነ። አባቱ የላካቸውም ሁለቱ አገልጋዮች ከዚያ ደርሰው ስለ እርሱ መረመሩ፣ ግን ወሬውን ማግኘት ተሳናቸው። ለድሆችም ምጽዋትን ሰጡ። እርሱም ከድሆች ጋር ምጽዋትን ተቀበለ። በዚያም 15 ዓመት ከኖረ በኋላ እመቤታችን ቅድስት ድንግል ማርያም ለአንድ ቄስ ተገለጸችለት። ቦታውንም አመልክታ እንዲህ አለችው፣ የእግዚአብሔር ሰው ገብረ ክርስቶስን ይዘህ ከቤተ ክርስቲያን ውስጥ አስገባው፣ ከውጭ አትተወው። ቄሱም እመቤታችን እንዳዘዘችው አደረገ። ከዚህም በኋላ የተመሰገነ ገብረ ክርስቶስ በሌሊት ተነሳ፣ ከእመቤታችንም ስዕል ፊት ቆሞ ጸለየ። እንዲህም አላት፣ እመቤቴ ሆይ የተሰወረ ሥራዬን አንቺ ለምን ገለጥሽ? አሁንም ወደሚሻለኝ ምሪኝ። ይህንንም ብሎ የእመቤታችንን ስዕሏን ተሳልሞ በሌሊት ወጥቶ ወደ ባህሩ ወደብ ደረሰ። ወደ ሌላ አገርም ሊሄድ ወዶ በመርከብ ተሳፈረ። ግን በእግዚአብሔር ፈቃድ ከአባቱ አገር ደረሰ። የአባቱና የእናቱን ባሮች እየናቁትና እየሰደቡት በአባቱ ደጅ 15 ዓመት ኖረ። ሲገቡና ሲወጡም ሽታው እንዳያስጨንቀን ይህን ምስኪን አስወግዱልን ይላሉ። ወጭትና ድስትም አጥበው በላዩ ይደፉበታል። ውሾችም እንዲናከሱበትና እንዲበሉት የስጋ ትርፍራፊ ይጥሉበታል። ውሾች ግን ቁስሉን ይልሱለት ነበር። እንደዚህም አብዝተው አሰቃዩት። ከዚህም በኋላ ወደ እግዚአብሔር እንዲህ ብሎ ለመነ። ጌታዬ ኢየሱስ ክርስቶስ ሆይ ለአባቴና ለእናቴ ባሮች በደል እንዳይሆንባቸው ወደ አንተ ውሰደኝ። በዚያንም ጊዜ ክብር ይግባውና ጌታችን መድኃኒታችን ኢየሱስ ክርስቶስ ስሙን ለሚጠራ መታሰቢያውን ለሚያደርግ ቃል ኪዳን ሰጠው። ከዚህም በኋላ ገድሉን ከመጀመሪያው እስከ መጨረሻው ጻፈ። በእጁም ጨብጧት አረፈ። በእሁድ ቀንም ሕዝቡ ሁሉና ካህናቱ ከሊቀ ጳጳሳቱ ጋር በቅዳሴ ጊዜ በቤተ ክርስቲያን ውስጥ ሳሉ የእግዚአብሔርን ሰው በንጉሥ ቴዎዶሲዎስ ቤት ፈልጉት የሚል ቃል ከሰማይ ሰሙ። በዚያን ጊዜ ሄደው ባረፈበት ቦታ አገኙት። በእጁም ውስጥ የተጨበጠ ክርታስን አዩ። ሊወስዷትም ሽተው መውሰድ ተሳናቸው። በአንድነትም በጸለዩ ጊዜ እጁ ተፈታ፣ ወስደው አነበቧት። አባትና እናቱም ልጃቸው እንደሆነ አወቁ። ታላቅ ጩኸትም ሆነ፣ መሪር ለቅሶንም አለቀሱ። አክብረውም ቀበሩት። መቃብሩም በሽተኞችን ሁሉ በመፈወስ ድንቆች የሆኑ ብዙ ታምራትን የሚያደርግ ሆነ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን። በዚህችም ቀን የታላቁና የከበረው አባታችን አረጋዊ ዘሚካኤል የሚባለው መታሰቢያው ነው። ይህም ቅዱስ ከእርሱ ጋር 9 የሆኑትን ቅዱሳን የእግዚአብሔር አገልጋዮችን ወደ ኢትዮጵያ ሀገር እስካደረሳቸው ድረስ በመንገድ የመራቸው እርሱ ነው። እርሱም የዘንዶ ጅራት በመያዝ ከደብረ ዳሞ ተራራ ላይ ወጣ። በዚያም ፍጹም የሆነ ተጋድሎውን ፈጸመ። ክብር ይግባውና ከጌታችን ኢየሱስ ክርስቶስም ስሙን ለሚጠራ መታሰቢያውንም ለሚያደርግ ቃል ኪዳን ተቀበለ። ከመምህሩ ከአባ ጳኩሚስ ዘንድ እንደተማረ ለልጆቹ መነኮሳት ሥርዓተ ማኅበርን ሰራላቸው። ከዚያም በኋላ በእግዚአብሔር ቸርነት እንደ ሄኖክና እንደ ኤልያስ ከሞት ገጽ ተሰወረ። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን።
በዚችም ቀን የመራኳና ከእርሱ ጋር ያሉ ሰማዕታት የዱማቴዎስና የእምራይስ የ431 ሰማዕታት መታሰቢያቸው ሆነ። እግዚአብሔርም በጸሎታቸው ይማረን፣ በረከታቸውም ከእኛ ጋር ትኑር ለዘላለሙ አሜን። በዚችም ቀን በዚሁ በጥቅምት 14 ነው እንግዲህ ትንሽ ሰፋ አድርጎ ደግሞ የነገረን ታሪክ፣ ከሮሜ አገር የሆነ የከበረ የእግዚአብሔር ሰው ሙሴ አረፈ። የዚህም ቅዱስ የአባቱ ስም አውፊሚያኖስ የእናቱ አግሊያስ ነው። እነርሱም እግዚአብሔርን የሚፈሩ እጅግም ባለጸጎች ናቸው። አብዝተውም ይመጸውታሉ፣ ሁልጊዜም ይጸልያሉ፣ እስከ 9 ሰዓትም ይጾማሉ። ድሆችንና ችግረኞችንም ሳይዙ አይበሉም። ነገር ግን ልጆች የሏቸውም ነበር። የእግዚአብሔርን ፈቃድ የሚያደርግ የተባረከ ልጅን ይሰጣቸው ዘንድ እግዚአብሔርን ይለምኑት ነበር። ጌታችንም ልመናቸውን ተቀብሎ ይህን መልኩ እጅግ ያማረ የከበረና የተባረከ ልጅን ሰጣቸው። በወለዱትም ጊዜ በእርሱ ደስ ብሏቸው ለድሆችና ለምስኪኖች ታላቅ ምሳ አደረጉ። ስሙንም ሙሴ ብለው ሰየሙት። ትርጓሜውም የእግዚአብሔር ሰው ማለት ነው። ስለ እርሱ እግዚአብሔር ልመናቸውን ሰምቷልና። ከዚህም በኋላ ሙሴን በመልካም አስተዳደግ አሳደጉት። መንፈሳዊና ስጋዊ ትምህርትን ጥበብን ሁሉ አስተማሩት። አድጎም በጎለመሰ ጊዜ አባቱ አውፊሚያኖስ ሚስቱ አግሊያስን እነሆ ልጃችን ሙሴ አደገ፣ ሚስትን ልናጋባውና በጋብቻውም ደስ ለኛ ይገባናል አላት። የሙሴ እናት አግሊያስም ሰምታ በዚህ ነገር ደስ አላት። ከሮሜ አገር ታላላቆች ሰዎች ወገንም መልኳ እጅግ ያማረ አንዲት ብላቴና አጋቡት። ታላቅ ሰርግንም በማዘጋጀት ሸልመው አስጊጠው በቤተ ክርስቲያን ውስጥ በጋብቻ ስርዓተ አክሊላትን አቀዳጇቸው። ከዚህ በኋላ ስጋውንና ደሙን ተቀብለው ወደሚሰረጉበት ቤት ገቡ። ከዚህም በኋላ በማግስቱ አውፊሚያኖስ ሚዜውን ጠርቶ እንዲህ አለው፣ ሙሽራው ወደ ሙሽሪቷ ገብቶ የጋብቻውን ሕግ እንዲፈጽም ንገረው። ያ ሚዜውም በነገረው ጊዜ ወደ ሙሽራይቱ ገባ። ድንቅ የሆነ ውበቷንና ደም ግባቷን ተመለከተ። በልቡም አስቦ እንዲህ አለ፣ ይህ ሁሉ ውበትና ደም ግባት አላፊ ጠፊ አይደለምን? ይህንንም ብሎ ወደ ሰማያዊት መንግስቱ የሚደርስበትን መንገድ እንዲመራው እግዚአብሔርን ለመነው። ሙሽራይቱንም እንዲህ አላት፣ የተባረክሽ እህቴ ሰላም ይሁንልሽ፣ የእግዚአብሔርን ፍቅር አንድነት ከአንቺ ጋር ይኑር። ክብር ይግባውና በጌታችን ኢየሱስ ክርስቶስ ዘንድ እስከምንገናኝ ደህና ሁኚ። ይህንንም በሚላት ጊዜ ልብሶቹን አውልቆ ሰጥቷት ከእርሷ ዘንድ ወጣ። የተሞሸረበትንም ልብስ ለውጦ ከባህር ዳርቻ እስከሚደርስ መንገዱን ተጓዘ። ልብሶቹንም ሁሉ ሸጦ ለድሆችና ለችግረኞች ምጽዋትን ሰጠ። እርሱም ጨርቅ በመልበስ እንደ ድሃ ሆኖ ቁራሽ እንጀራ እየለመነ በየጥቂቱ እየተመገበ እስከ ሀገር ሮሃ ድረስ ሄደ። ከዚያም በኋላ ወይም ከዚያም በደረሰ ጊዜ ወደ ቤተ ክርስቲያን ውስጥ ገብቶ ለሮሃ ንጉሥ ለአቃሪዎስ በስብከቱ ወራት የተላከለትን ክብር ይግባውና የጌታችን ኢየሱስ ክርስቶስን ስዕልና የእመቤታችን የቅድስት ድንግል ማርያምን ስዕል አግኝቶ ከስዕሎቹ ተሳልሞ በረከትን ተቀበለ። ወደ ልዑል እግዚአብሔርን ፈጽሞ እያመሰገነ ጸለየ። ወጥቶም ኑሮውን ከድሆችና ከምስኪኖች ጋር አደረገ። ከዚህም በኋላ መጸለይና መጾምን ጀመረ። እስከ ምሽትም ይጾማል። በቀንና በሌሊትም ጸሎቱን አያቋርጥም። ምጽዋትንም ከድሆች ጋር ተቀብሎ እርሱ መልሶ ለሌሎች ይሰጣል። በዚያችም ዕለት በነጋ ጊዜ ወደ ሰርጉ አዳራሽ አባትና እናቱ ሲገቡ ሙሽራው ልጃቸው ሙሴ በጫጉላው ቤት እንደሌለ ሰሙ። ደስታቸውም ወደ ሐዘን፣ የሰርጉም ዘፈን ወደ ለቅሶ፣ ወደ ዋይታ ተለወጠ። ከዚህም በኋላ አውፊሚያኖስ ባሮቹን ጠርቶ ብዙ ገንዘብን ሰጣቸው። እንዲህም አላቸው፣ ልጄን እስከምታገኙት ድረስ ሁለት ሁለት እየሆናችሁ ወደ ሀገሩ ሁሉ ሂዱ። ለድሆችና ለችግረኞች ምጽዋትን ስጧቸው። እነርሱም በሀገሩ ሁሉ ተበታተኑ። ከአባቱ አገልጋዮችም ሁለቱ አገኙት፣ ግን አላወቁትም። ምጽዋትንም ከድሆች ጋር ሰጡት። ቅዱስ ሙሴም አውቋቸው እንዲህ ብሎ አመሰገነ። ጌታዬ ፈጣሪ ኢየሱስ ክርስቶስ ሆይ፣ ስለ አንተ ፍቅር ከአባቴ ባሮች እጅ ምጽዋትን እቀበል ዘንድ ለዚህ ታላቅ ክብር አድለኸኛልና አመሰግንሃለሁ። የአባቱ አገልጋዮችም ብዙ ወራት በሁሉ አገሮች ሲዞሩ ኖረው ወደ አውፊሚያኖስ ጌታቸው ተመለሱ። የእግዚአብሔር ሰው ቅዱስ ሙሴም ከሰንበት ቀኖች በቀር እህልን የማይቀምስ እስኪሆን ድረስ ተጋድሎውን በመጨመር በየሁለትና በየሶስት ቀኖች የሚጾም ሆነ። ከዚህም በኋላ እመቤታችን የከበረች ድንግል ማርያም ከዚያች ቤተ ክርስቲያን ካህናት ውስጥ ለአንድ ደግ ጻድቅ ቄስ ተገልጻ እንዲህ አለችው፣ በጠዋት ወደ ቤተ ክርስቲያን ውጭ ውጣ፣ ከምሰሶ አጠገብ ብቻውን ቆሞ የሚጸልይ ሰው ታገኛለህ። የእግዚአብሔር ሰው ሆይ ወደ ቤተ ክርስቲያን ግባ በለው፣ በውጭ አትተው። ጾሙ ጸሎቱ በእግዚአብሔር ፊት መዓዛው ጣፋጭ እንደሆነ መዓዛው ጣፋጭ እንደሆነ ዕጣን ተቀባይነትን አግኝቷልና። ሲነጋም ያ ቄስ ወደ ቅዱስ ሙሴ ሄዶ የእግዚአብሔር ሰው ሆይ ወደ ቤተ ክርስቲያን ግባ አለው። ሙሴም አባቴ ሆይ በከበረ ቦታ ላይ መቆም የማይገባኝ ኃጢአተኛ ነኝና ተወኝ አለው። ቄሱም ወደ ቤተ መቅደስ አስገባ ዘንድ ከቅድስት ድንግል እመቤታችን ማርያም ወደ አንተ ተልኬያለሁና ብሎ መለሰለት። ወደ ቤተ መቅደስም ያስገባው ዘንድ እንዳዘዘችው ነገረው። ከዚህም በኋላ አስገባው። ከዚህም በኋላ የእግዚአብሔር ሰው ሙሴ ወደ ሀገረ ጠርሴስ ይሄድ ዘንድ አስቦ እርሷም የሐዋርያው ጳውሎስ አገር ናት። እንዲህም አለ፣ እስከ ዕለተ ሞቴ በውስጧ እኖራለሁ። ሥጋው ምንም በሮሜ አገር የሚኖር ቢሆንም የትውልድ አገሩ ናትና በረከትን እቀበላለሁ ብሎ ነው። በሌሊትም ወጥቶ ወደ ባህር ዳርቻ ሄደ። ወደ ጠርሴስም ይሄድ ዘንድ በመርከብ ተጫነ። በባህር መካከልም ታላቅ ነፋስ ተነሳባቸው። ባህሩም ከነፋሱ ኃይል የተነሳ ታወከ። ወደ የትም እንደሚሄዱ አያውቁም ነበር፣ ቀኑ ጨልሞባቸዋልና። ስለ ነፍሳቸውም ድነት ወደ እግዚአብሔር ለመኑ። በዚያንም ጊዜ ባህሩ ጸጥ ብሎ ታላቅ ደስታ ሆነ፣ ብርሃንም ታየ። ወደ ሮሜ አገር ወደብም እንደደረሱ አወቁ። ቅዱስ ሙሴም ተነስቶ በመርከብ ውስጥ ያሉትን በሰላምታ ተሰናብቷቸው ጉዞውን ጀመረ። በልቡም እንዲህ አለ፣ ይህ ሁሉ በእግዚአብሔር ፈቃድ ሆነ። እንግዲህ እስከ ዕለተ ሞቴ ራሴን ለማንም እንዳልገልጥ ሕያው ጌታ ኢየሱስ ክርስቶስን የሚያውቀኝ የለምና በአባቴ ደጅ እኖራለሁ። ይህንንም ብሎ ወደ አባቱ ቤት ተጓዘ። በመንገድም ላይ አባቱን ተገናኘው። ብዙ ሰውም ተከትሎት ነበር። የእግዚአብሔር ሰው ሙሴም ቀረብ ብሎ አባቱ የተቀመጠበትን ፈረስ ልጓሙን ያዘ። እንዲህም አለው፣ እግዚአብሔር የባረከህ ያከበረህ አንተ ደግ ሰው፣ እግዚአብሔርም ኃጢአትን ይቅር ይበልህ፣ የልብህንም ልመና ይስጥህ። እኔም መጻተኛ ድሃ ሰው እንደሆንኩ እወቅ። ለመጻተኛነቴና ለችግረኛነቴ የምትራራ ሆነህ ከማዕድህ ፍርፋሪ ልትመግበኝ ከወደድክ መኖሪያዬን በቤትህ አንጻር በደጃፍ አድርግልኝ፣ ዋጋህንም የሚሰጥህ እግዚአብሔር ነውና። በዚያን ጊዜም አውፊሚያኖስ የልጁ የሙሴን ስደት አስታውሶ በተቃጠለ ልብ አለቀሰ። መኖሪያውንም በቤቱ ደጅ እንዲሰሩለት አዘዘለት። ሁለተኛም ከአገልጋዮቹ አንዱን በሚያሻው ነገር ሁሉ እንዲያገለግለው አዘዘው። የእግዚአብሔር ሰው ሙሴም ያን የሚያገለግለውን ወንድሜ ሆይ ከሰንበት ቀኖች በቀር መብልና መጠጥ እንዳታመጣልኝ እለምንሃለሁ። ይኸውም ከቁርባን በኋላ ግማሽ እንጀራና የጽዋ ውሃ ብቻ ነው አለው። በጾምና በጸሎትም እየተጋደለ በዚያ በአባቱ ደጅ 12 ዓመት ኖረ። ሰውን የሚወድ ቸር ጌታችን ኢየሱስ ክርስቶስ ከዚህ ዓለም ድካም ሊያሳርፈው ወዶ ተገለጠለት። እንዲህም አለው፣ የመረጥኩህ አንተ ብፁዕ ነህ፣ አንተ ፈቃዴን ፈጽመሃልና በዚህ ዓለም ከደስታ ሐዘንን፣ ከብልጽግና ድህነትን መርጠሃልና እኔም የማይጠፋ ብልጽግናን እሰጥሃለሁ። ዳግመኛም ስምህን ለሚጠራ መታሰቢያህንም ለሚያደርግ የተራበውን ለሚያጠግብ የተጠማውን ለሚያጠጣ የተራቆተውን ለሚያለብስ ገድልህንም ለሚጽፍ ወይም ለሚያጽፍ ስለ ስምህ በጎ ሥራ ሁሉ ለሚሠራ ቃል ኪዳንን ሰጠሁህ። በሰማያዊት መንግሥትም በጎ ዋጋን እሰጠዋለሁ። ተጠራጣሪ ካልሆነ በዚህ ዓለምም እጠብቀዋለሁ። ከበጎ ነገር ሁሉ ምንም አላሳጣውም። አሁንም ከ4 ቀን በኋላ እወስድሃለሁ። ምርጦቼ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ካሉበትም አኖርሃለሁ። ይህንንም ብሎ ከእርሱ ዘንድ ወደ ሰማይ በታላቅ ክብር አረገ። ቅዱስ ሙሴም ከእግዚአብሔር ዘንድ ይህንን ጸጋ በተሰጠ ጊዜ እጅግ ደስ አለው። ያን የሚያገለግለውንም ወንድሜ ሆይ እንግዲህ ስለ እኔ ከመድከም ታርፋለህና ወረቀትና ቀለም አምጣልኝ አለው። ያ አገልጋይም ካነጋገሩ የተነሳ አድንቆ ወረቀቱና ቀለሙን አመጣለት። የከበረ የእግዚአብሔር ሰው ሙሴም ከመጀመሪያው እስከ መጨረሻው ገድሉን ሁሉ ጻፈ። በአራተኛውም ቀን ያችን የጻፋትን መጽሐፍ በእጁ ጨበጣት። በእሁድ ቀንም በሰላም አረፈ። መላእክት፣ ነቢያት፣ ሐዋርያት፣ ጻድቃን፣ ሰማዕታት ለሚያገለግሉት የዘላለም ተድላ ደስታ ለሚሰጥ ለነበረና ለሚኖር ፈጣሪያችን ምስጋና ይሁን እያለ ነፍሱን ተቀበሏት። ሕዝቡም ሁሉ በቅዳሴ ጊዜ በቤተ ክርስቲያን ውስጥ ተሰብስበው እያሉ ከመሰዊያው በላይ የጌታቸውን ሕጎቹንና ሥርዓቱን የሚያደርጉ ደጎች አገልጋዮች ባሮች የተመሰገኑ ናቸው፣ እነርሱ ወደ ዘላለም ተድላ ደስታ ይገባሉና የሚል ቃልን ሲጮህ ሰሙ። ሊቀ ጳጳሳቱና ኤጲስቆጶሳቱ፣ ቀሳውስቱና ዲያቆናቱ፣ ሕዝቡም ሁሉ በሰሙ ጊዜ በላያቸው ታላቅ ፍርሃት ወደቀባቸው። የቅዳሴውም ሥርዓት ከተፈጸመ በኋላ ይህን ምስጢር ይገልጽላቸው ዘንድ ወደ እግዚአብሔር ኢየሱስ ክርስቶስ በመጸለይ ማለዱ። በዚያም ጊዜ የእግዚአብሔርን ሰው በአውፊሚያኖስ ቤት እነሆ እርሱ ነፍሱን በእግዚአብሔር እጅ ሰጥቷልና የሚል ቃልን ሰሙ። ሊቀ ጳጳሳቱም ይህን ነገር ሰምቶ አውፊሚያኖስ ጠራውና ይህ ታላቅ ጸጋ በቤት ውስጥ ሲኖር በሕይወቱ ሳለ እንድንጎበኘው በረከቱንም እንድንቀበል ለምን አልነገርከንም? አለው። አውፊሚያኖስም እንዲህ ብሎ መለሰ። ክቡር አባት ሆይ፣ ቅድስናህ ይመስክር፣ ይህን የሚመስል በቤቴ ውስጥ እንዳለ አላወቅኩም። በዚያንም ጊዜ ሊቀ ጳጳሳቱ ከሁሉ ካህናትና ሕዝብ ጋር ተነስቶ ወደ አውፊሚያኖስ ቤት ሄደ። የከበረ የእግዚአብሔር ሰው ሙሴንም ባረፈበት ቦታ አገኙት። ክርታሱም በእጁ ውስጥ ነው። ሊቀ ጳጳሳቱም ያችን ክርታስ አንስቶ የእግዚአብሔር ሰው ሙሴ የአውፊሚያኖስ ልጅ እናቱም አግሊያስ እስከሚለው ስሙ እስኪደርስ በሕዝቡ ሁሉ ፊት አነበባት። እናትና አባቱም በሰሙ ጊዜ ደነገጡ፣ መራር ለቅሶንም አለቀሱ። ቤተሰቦቻቸውም ሁሉ ከዚህም በኋላ ሊቀ ጳጳሳቱ አጽናንቶ ጸጥ አደረጋቸው። በዚያንም ጊዜ ሊቀ ጳጳሳቱ የሐር ልብስ አስመጥቶ በክብር ገነዘው። ወደ ቤተ ክርስቲያንም ወስደው ከስጋው እስከሚባረኩ በቤተ መቅደስ አኖሩት። ካህናቱና ሕዝቡ ሁሉ ከዚህም በኋላ ብዙ በሽተኞች፣ እውሮች፣ አንካሶች፣ ደንቆሮዎች፣ ዲዳዎች መጥተው ከስጋው በተሳለሙ ጊዜ ሁሉም ከደዌያቸው ዳኑ። በዚያችም ቀን ታላቅ ደስታ ሆነ። ሕዝቡም በበዙ ጊዜ የልጁን የሙሴን ስጋ ከአልጋው ላይ እንዳይጥሉት አውፊሚያኖስ ፈራ። ብዙ ገንዘብም አምጥተው ይበትኑ ዘንድ አገልጋዮቹን አዘዛቸው። ስጋውን ትተው ወደ ተበተነው ገንዘብ ይሄዳሉ ብሎ አስቦ ነበር። ግን ከቶ አንድስ እንኳ ወደ ገንዘብ የሄደ የለም። ከዚህም በኋላ ስጋውን በታላቋ በሐዋርያት ጴጥሮስና ጳውሎስ ቤተ ክርስቲያን አኖሩ። ከስጋውም ብዙ ድንቆች ታምራት ተደረጉ። እውሮች አይተዋልና፣ አንካሶችም ቀንተው ይሄዳሉና፣ ደንቆሮችም ይሰማሉና፣ ለምጻሞችም ይነጻሉና፣ አጋንንትም ያደሩባቸውም ይወጡላቸዋልና፣ ሁሉም ካለባቸው ደዌ ይድናሉና። ለእግዚአብሔር ምስጋና ይሁን። እኛንም በዚህ ጻድቅ ጸሎት ይማረን፣ በረከቱም ከእኛ ጋር ትኑር ለዘላለሙ አሜን ይላል። ምናልባት ይሄ ታሪክ እንግዲህ ከላይ ካየነው ከቅዱስ ገብረ ክርስቶስ ታሪክ ጋር ተመሳሳይነት አለው። ግን ይሄኛው ሙሴ ነው፣ ያኛው ቅዱስ ገብረ ክርስቶስ ወይም ቀድሞ ስሙ አብደል መሲህ የተባለው ነው። ባህታዊ ሙሽራ ተብሎ ይጠራል። እንደውም ቅዱስ ገብረ መንፈስ ቅዱስ ምክንያቱም ለሙሽርነት ታጭቶ እሱ ግን የብህትውናን ሕይወት መርጦ ወደ አምላኩ ወይም ደግሞ ለአምላኩ ታምኖ ሙሽርነቱን ጫጉላውን ትቶ የወጣ ታላቅ አባት ነውና እንግዲህ እነዚህን ቅዱሳን ነው በጥቅምት 14 ቀን እንደ አምላካችን ፈቃድ በቅድስት ቤተክርስቲያናችን የምናከብራቸው የምናስባቸው። ሁልጊዜም እንደምንላችሁ እንግዲህ በእያንዳንዱ ቀን የተለያዩ በዓላት የተለያዩ ቅዱሳን የሚታሰብበትን ሁኔታ የሚነግረን መጽሐፈ ስንክሳራችን ነው። እንግዲህ ለዛሬ ያገኘነው ይሄን ይመስላል። ምናልባት እንግዲህ ከዚህ ከመጽሐፈ ስንክሳሩ ውጪ ያልተገለጹ አንዳንድ ጉዳዮች ቢኖሩ እነሱን ለማስታወስ ያህል ማለት ነው። የመጀመሪያው ያየነው የቅዱስ ፊልጶስ ሐዋርያ ነው። ፊልጶስ ማለት ስውር ቦታ ማለት ነው። ቁጥሩ ከ72ቱ አርድእት ነው። ጌታችን ከሕማሙ ከሞቱ አስቀድሞ ለ72ቱ አርድእት ድውይ የመፈወስ ሙት የማንሳትን ስልጣን ሰጥቷቸዋልና ያው ቅድም ከላይ እንደተከታተል ነው ማለት ነው። ሐዋርያው ጃንደረባውን እንዴት እንዳጠመቀው እንደሱ እንደ አምላካችን ፈቃድ የተከታተልነው ነው። እንደውም የዛን ጊዜ ካጠመቀው በኋላ ያላመነ ያልተጠመቀ አይድንም ብሎ ነግሮት ነበርና ሐዋርያው ቅዱስ ፊልጶስ ለጃንደረባው አይ እንግዲያው የማይድን ከሆነማ በዚህ ውሃ እንዳልጠመቅ ማን ይከለክለኛል አለው። ይሄ የሐዋርያት ሥራ ምዕራፍ 8 ላይ የምናገኘው ታሪክ ነው። አጠመቀው። ከዚህ በኋላ መንፈሰ እግዚአብሔር ነጥቆ አዛጦን አድርሶታል። እንግዲህ ወንጌል ካልደረሰበት ለማዳረስ ከቅዱሳት አንስት አራቱን አስከትሎ እዝዱድ ገብቶ ክርስቶስን ሩቅ ብእሲ ወንጌልን ዲቃላ ሕግ የሚሉትን አይሁድ አስተምሮ አሳምኖ አጥምቆ ነው በዚህች ዕለት ሐዋርያው ቅዱስ ፊልጶስ ያረፈው። ሌላው ስለ አቡነ አረጋዊ ደግሞ የምንጨምርላችሁ ሀገራቸው ሮም ነው። አባታቸው ይስሐቅ ይባላል። የሮም ሀገር ንጉሥ ነው። እናታቸው እድና ትባላለች። ቀዳሚ ስማቸው ዘሚካኤል ነው። እንግዲህ ጥበብ መንፈሳዊ ሲማሩ አድገው 14 ዓመት ሲሆናቸው ከአዝማደ ነገሥት የሆነች ሚስት ታጩላቸው። ወደ ጽር ኮብልለው ገዳመ ዳውናስ ገቡ። አበምኔቱ አባ ጳኩሚስ ፈቃደ እግዚአብሔር መሆኑን አውቀው ማዕረገ ምንኩስና ሰጥተዋቸዋል። እንግዲህ ያው ከዘመዶቻቸው ሰባቱ ዜናቸውን ሰምተው መንፈሳዊ ቅናት አነሳስቷቸው እንደሳቸው ዓለምን ትተው ገብተው በምንኩስና ተወስነዋል። እንግዲህ እነሱም አባ ሊቃኖስ ዘቆስጠንጥንያ፣ አባ ይማአታ ዘቁስያ፣ አባ ጽህማ ዘአንጾኪያ፣ አባ ጉባ ዘኪልቅያ፣ አባ ጰንጠሌዎን ዘሮምና አባ አሴፍ ዘቂሳርያ ናቸው። እሳቸውንም መንጋውን እንደሚንከባከብ መልካም እረኛ ወደዚች ሆህተ ሕይወት ስለመራህን ብፁዕ አረጋዊ መባል ይገባሃል ብለዋቸዋል። አባ አረጋዊ የተባሉ ከዚህ በኋላ ነው። በውስጡ እንግዲህ ሌሎች ታሪኮችም አሉት። እኛ እንደው ጠቅለል ለማድረግ አለፍ አለፍ ብለን ነው ይሄንን ከሌላ ምንጭ ጠቅሰን ወደ እናንተ አሁን እያደረስን ያለ ነው። አባ አረጋዊ በአንድ ወቅት እንግዲህ እናታቸው ቅድስት ዕድናን ደቀ መዝሙራቸው ማቲያስን አስከትለው እግረ መንገዳቸውን እያስተማሩ ሕሙማንን እየፈወሱ ሲሄዱ ደብረ ዳሞ ደረሱ። እንግዲህ አባታችን አቡነ አረጋዊ ስዕላቸውን ብታዩ አንድ ዘንዶ ተጠምጥሞባቸው ነው የምታዩት። ያ እንዴት እንደመጣ ጠቆም ለማድረግ ያህል ነው። አምነው ለተከተሏቸው ብዙ ሴቶች በእግረ ደብር ገዳም ገድመውላቸው አባታችን አቡነ አረጋዊ እናታቸውን እመምኔት አድርገው ሾመውላቸዋል። ከዚህ በኋላ ከእግረ ደብር ሆነው፣ ከደብሩ በታች ማለት ነው እንግዲህ ከተራራው ስር ማለት ነው፣ ሆነው አሁን ይህን ተራራ በምን ልወጣው እችላለሁ እያሉ ሲያወጡ ሲያወርዱ የታዘዘ ዘንዶ መጥቶ ጅራቱን ከመንፈቀ ደብር አድርጎ ከዚህ ተራራ ምን አለህ? የምትቀምሰው የምትልሰው አታገኝም። ወይም ደግሞ ጽዋየ ፀሐዩ ቁረ ሌሊቱም አያስቀምጥህም አላቸው። የታዘዝከውን አትፈጽምምን? ይልቅስ ጅራትን አውርድና ጎትተህ አውጣኝ አሉት። 60 ክንድ በሚያህል ጅራቱ ጠምጥሞ ቅዱስ ሚካኤል ሰይፈ እሳት ይዞ እየጠበቃቸው ከተራራው ራስ አድርሷቸዋል። ወዲያው ሀሌሉያ ለአብ፣ ሀሌሉያ ለወልድ፣ ሀሌሉያ ለመንፈስ ቅዱስ ብለው አመስግነዋል። ደብረ ሀሌሉያ መባሉም ቅሉ ስለዚህ ነው። እስከዚህ ጊዜ ድረስ እህል የሚቀምሱት በሰንበት ብቻ ነበር። በዚህች ዕለት ግማሽ ህብስት በልተው ጠገቡ። ከዚህ በኋላ ግን ምድራዊ ህብስት አልተመገቡም። መላእክት በሰንበተ ክርስቲያን ሰማያዊ ህብስት፣ ሰማያዊ ወይን እያመጡላቸው ያን ቀድሰው ይቀበሉት ነበር። ኋላም ዜና ጽድቃቸውን ሰምተው ከ6000 ያላነሱ ደቀ መዛሙርት ተሰብስበውላቸዋል። ለአቡነ አረጋዊ 99 ዓመት ሲመላቸው ጌታ በመንፈቀ ሌሊት ተገልጾ ድካምህን አይቻለሁ፣ ጸሎትህን ሰምቻለሁ፣ ምድራዊ መንግስትህን ትተህ ስላገለገልከኝ ህልፈት ሽረት የሌለባት ሰማያዊ መንግስቴን አወርስሃለሁ። መታሰቢያህን ላደረገ በጸሎትም ለታመነው ሁሉ በመላእክቴ ፊት ባለሟልነትን እሰጠዋለሁ። በስምህም የተራበውን ያበላ፣ የተጠማውን ያጠጣ፣ ቤተ ክርስቲያን የሰራ ያሰራውን፣ ዜና ገድልህን የጻፈ ያጻፈውን፣ የሰማ ያሰማውን ትውልድ እስከ 15 ትውልድ ድረስ እምርልሃለሁ። የእናትህን መቃብር እንደ ሙሴ መቃብር እሰውረዋለሁ፣ አንተንም ሞት አያስደነግጥህም ብሎ ተስፋቸውን ነገራቸው። መነኮሳቱን ሰብስበው ከእንግዲህ በስጋ አታዩኝም ብለው ነግረዋቸው አበምኔት ሾመውላቸው ተሰውረዋል። እንግዲህ በቅድስት ቤተክርስቲያናችን ካልሞቱ ወይም ደግሞ ከተሰወሩ ቅዱሳን አንዱ ልክ እንደ ቅዱስ ያሬድ ማለት ነው እኚህ ታላቅ አባት አቡነ አረጋዊ ናቸው። ሌሎቹ አረፉ ስንል ለእነዚህ ግን ተሰወሩ ነው የሚለው፣ እግዚአብሔር ባወቀ እሱ ወስዷቸዋልና። እንግዲህ የቅዱስ ገብረ ክርስቶስም ታሪክ ከላይ እንዳየነው ነው። እግዚአብሔር አምላካችን እንግዲህ ከእነዚህ ቅዱሳን ሁሉ አሁንም በረከቱንም ጸጋውን እንዲያላብሰን የቸርነቱን ስራ ለሁላችንም እንዲሰራልን ፈቃዱ ይሁንልን። ምናልባት የዛሬ ዓመት ከዚሁ ጋር በተያያዘ ሌላ ታሪክ ማለትም ተመሳሳይ ታሪክ ሆኖ ግን ሰፋ አድርገን በሌሎች ጉዳዮች ያየነው ስለሆነ እንደ አምላካችን ፈቃድ መቼም እንግዲህ ጊዜው ካላችሁ ወደኋላ መለስ ብላችሁ ልትመለከቱት ወይም ልታዩት ትችላላችሁ። ይቆየን። የሰማነውን በልባችን ያሳድር። የቅዱሳንን ቃል ኪዳን ከሁላችን ጋር ያደርግልን። አቤቱ አንተን መፍራትን በልቦናችን በጎ አምልኮትህንም በሕሊናችን ጨምር። በነጻች በጎላች በተረዳች በአንዲቷ ለቅዱሳን ፈጽሞ በተሰጠች በዚች በተዋህዶ እምነታችን ልንሰማቸው ልንማራቸው በሚያስፈልጉ ጉዳዮች ላይ ወደ እናንተ እያደረስን ያለነውን የማህደረ ተዋህዶ መንፈሳዊ የዩቲዩብ አገልግሎታችንን ነው ስንሰማ የነበረው። አምላካችን አሁንም በቸርነቱ ደግሞ ለቀጠሮ ሰዎች ብሎን ምሕረቱን አብዝቶልን ያቆምንበትን በተለይ በተለይ በትዳር ሕይወታችን ውስጥ ጸንተን በእውነት በእውነት እንደው እግዚአብሔር ባወቀ ጸንተን እንድንመላለስ የሚያጠይቀንን ወደ ትዳርም ለመሄድ ስናስብ በትዳርም ያለን ልንሰማው ልንመከረው የሚያስፈልገንን የባልና የሚስትን የእያንዳንዳቸውን ድርሻ ምን እንደሚመስል ሰፋ ባለመልኩ እየተከታተልን ነው። የባል ድርሻን ጨርሰን የሚስት ድርሻ አንዱን ብቻ ያየነው። እሱን ደግሞ በቀጣዩ የምንመለከተው ይሆናል። እንግዲህ እህቶቻችን እናቶቻችን ይህንን እየሰሙ እንዲለካ አለ፣ በዚህ መልኩ ነው እግዚአብሔር እንድኖር የፈቀደልኝ፣ ለባሌ በዚህ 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 መልኩ ታምኜ መኖር አለብኝ፣ ያን ማድረጌ የእግዚአብሔርን ትእዛዝና ሕጉን እየፈጸምኩ ነው ብለው በእውነትም ጠቅሰን በምንነጋገርበት ጉዳይ ላይ መጽሐፍ ቅዱስን አብነት አድርገን በምናወሳቸው፣ በምናስታውሳቸው፣ በምንማራቸው ጉዳዮች ላይ ልባችንን ከፍተን አምላካችን በቸርነቱ እንዲያስተምረን እየተማጸን በትህትና ሆነን እንድንሰማው ያስፈልገናል። በቀጣዩ እንመለስበታለን። እስከዚያው ሰላም እግዚአብሔር ከሁላችን ጋር ይሁን። ደግነቱና ምሕረቱን አብዝቶ ለዚህ ያደረሰን እባክህ ድረስልን። ሀገራችን ኢትዮጵያን ከጥፋት ጠብቅልን፣ ሰውርልን በምንለው ጉዳይ ሁሉ እሱ በቸርነቱ አሁንም በስደት ላይ ከእናቱ ጋር መሆኑን የምናስብለት አምላካችን በዓይነ ምሕረቱ ሕዝባችን እንዲመለከትልን ፍቅሩ እንዲያበዛልን አሁንም የተቀደሰ ፈቃዱ ይሁንልን። ስለ ቅዱሳን ቃል ኪዳን ብሎ ከሁሉ በላይ ደግሞ ርርተ ሕሊና ርርተ ልቦና አንዳችም ነውር ስለሌለባት ስለ እመብርሃን ስለ አዛኝቱ ብሎ መጨረሻችን የእኛንም እንዲያሳምርልን ፈቃዱ ይሁንልን። አሜን። ቆየን።